አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ተከታታዮች እንዴት ናችሁ? ከኔ ጋር አልሐምዱሊላህ ረቢል ዓለሚን። ያው እንግዲህ ለምን እንደመጣሁ አውቃችኋል ብዬ ተስፋ አደርጋለሁኝ ከፎቶ እንዳያችሁት መግቢያ ላይ። በነገራችን ላይ ስለ ሰው እንደዚህ ነው ብዬ ላወራ አይደለም የመጣሁት፣ ስለ ራሳችን ላወራ ነው የመጣሁት። ስለ ራሳችን፣ ስለ ሙስሊሞቹ ህብረተሰብ፣ ስለ ሙስሊሙ ኡማ ላወራ ነው የመጣሁት። በጣም በሚያሳዝን ሁኔታ ሙስሊሞቹ እኛ የት ነው ያለነው? የምንመለከተው የምንከታተለው ማንን ነው? እስኪ ራሳችንን እንድንጠይቅ ብዬ ነው የመጣሁት። የሆነች ነገር እንኳን ብትሆን እናንተም ማስታወስ አለብኝ። እስኪ ተመልከቱ። ሰሞኑን በቃ በሚዲያው እንዳለ ተንሰራፍቶ ያለው ሩታ፣ አብርሽ፣ በቃ ሜሪ፣ በቃ ዳኒ፣ በቃ ሁሉ ሰው የሚያወራው ይሄን ነው አይደለ? እርግጠኛ ነኝ ቤታችሁ ራሱ ስራ እየሰራችሁ በስልክም ሊሆን ይችላል፣ ስለ እነሱ ሁላ ልታወሩ ትችላላችሁ። እዚህ comment ላይ እና ሚዲያ ላይ እንደሚወራው ብቻ ሳይሆን በቃ በየግል ራሱ ይሄ ነገር የሚወራ መስሎ ነው የሚታየው። በጣም በሚያሳዝን ሁኔታ ይህን ነገር ማን ነው የሚያወራው? ይሄን ነገር መጥፎ ነገር እነሱ ምንድን ነው እያደረጉ ያሉት? ሚዲያው በሙሉ ተበለሻሽቷል ብላችሁ ማለት ትችላላችሁ። በቃ ዝሙት እየተስፋፋ መጥፎ ነገር እየተንሰራፋ ነው ያለው። እስቲ ኸይር ነገር ጥሩ ነገር ነው የሚያስተዋውቁት የሚያስተምሩት? ይህንን ንገሩኝ። እና ይህንን መጥፎ ነገር እያገዝን እያበረታታን ያለነው እኛ ሙስሊሞቹ ነን። እስኪ ሂዱ comment ላይ አንብቡ። በቃ ያላህ ስም በተደጋጋሚ ታያላችሁ ተጽፎ ማለት ነው። ወላሂ እኔ አንቺን በጣም ነው የምወድሽ፣ ወላሂ አንተ በቃ ስድብ ራሱ ጨምሮ ማለት ነው። ወላሂ አንተ አብርሽ አላህ ይልህ፣ እሷ እንደዚህ ማድረግ አልነበረብህም፣ እንደዚህ እንደዚህ በቃ ምናምን እንዳለ በቃ ስታነቡ አላህ የተጨመረበት በጣም ብዙ ሙስሊም ነው ብላችሁ የምታዩት ህብረተሰብ የት ነው ተጥዶ ያለው? እዛ ቦታ ላይ የእነሱ ጭቅጭቅ፣ የእነሱ ንትርክ፣ የእነሱ መደባደብ ለእኛ ለሙስሊሞቹ የሚጠቅም ነገር አለው የለውም? ግን ያን ነገር እኛ መጥፎ ነገር እንዲስፋፋ እያበረታታን ያለነው እራሳችን ነን። በዚህ ነገር ልትቀየሙ ትችላላችሁ። እነሱን የምትወዱ የእነሱ ገዳፊዎቹ ናችሁ። ይሄን ነገር የምለውን ነገር ሊያስቆጣችሁ ይችላል። ምንም አይደንቀኝም እሱ። ግን እኛ የት ላይ ነው ያለነው? ልብ ያለው ሰው ደግሞ ይሄን ነገር ልብ ብሎ የት ሚዲያ ላይ ሂደን መከታተል አለብን፣ የማንን ሚዲያ ነው ከፍ ማድረግ ያለብን፣ like ማድረግ ያለብን፣ ማየት ያለብን ብላችሁ ራሳችሁን እንድትጠይቁ ነው ይሄን ቪዲዮ እየሰራ ያለሁት። እንዳለ በቃ ሚዲያው ሁሉ በሙሉ በቃ ሩታ አብርሽ በቃ ይሄ ነው ሙስሊሙ ሁሉ ይሄን ነው የሚለው። እስኪ ሀሩን ሚዲያ ላይ ሂዱ። የሙስሊሙ ህብረተሰብ ድምፅ፣ የሙስሊሙ ኡማ ድምፅ የሚሆነውን ቻናል ተመልከቱት ስንት እይታ እንዳለው። አሁን በሰሞኑ የተለቀቀው የሙስሊም እህቶቻችን ትምህርት ቤት ሂጃብ ለብሳችሁ አትገቡም፣ ኒቃብ ለብሳችሁ አትገቡም እየተባሉ ብዙ መከራና ግፍ እየደረሰባቸው ያሉ እህቶቻችንን በቪዲዮ እንደዚህ ሲለቀቁ ያን ቪዲዮ ሂደን like የማናደርገው ለምንድን ነው? ለብዙ ሰው ይደርሳል አይደለ? ድምጻችን ይሰማል። ያን ነገር like አናደርግም፣ አናይም፣ view የለውም፣ comment የለውም። የሚጸጽት ነገር በቃ ሁሉ ወላሂ። እዚህ ጋር ግን ለሚጨቃጨቁት ለሚጣሉት ግን comment ላይ ሄዳችሁ ተመልከቱ። በቃ ተቆጭተው ተጸጽተው እንደዚህ ለምን አደረገ እሱ፣ እሷ እንደዚህ ለምን አደረገቻት፣ እሱ እንደዚህ ለምን አደረጋት፣ በቃ እየተባለ እንዳለ ሙስሊሙ ሲጨቃጨቅ ታያላችሁ። በማያገባው ገብቶ ማለት ነው። በጣም ነው የሚያሳዝነው። እሱ እንደፈለጋችሁ እሺ ሂዳችሁ ምርጫችሁ ነው። ግን እዚህ ጋር ደግሞ ስለ ሙስሊሙ የሚለቀቅ ቪዲዮ፣ ስለ ሙስሊሙ ኡማ የደረሰበትን መከራ ችግር ድምፅ የሚሆን ቻናል፣ የሙስሊም ወንድሞቻችን እህቶቻችን ቻናላቸው ለምን አይበረታታላቸውም? ለምን አናሳድጋቸውም? የምንከታተላቸውን ሰዎች ለምን አንመርጥም? እኔ በጣም እያሳዘነኝ ነው ያለው ወላሂ። በቃ ሁሉም ሰው እንደዚህ ተገላልጠው በቃ የሐራሙ ዚናው እየተሰራ በሚዲያ ያንን ነገር እየሄድን እኛ እንገድፋለን። በቃ ያ ነገር እየተስፋፋ ያ ነገር እኮ እኛ ሂደን comment ስናደርጋቸው like ስናደርጋቸው ያን ነገር እነሱ እየተበረታቱ ይሄዳሉ። ከዚያ ያን ነገር እየቀጠለ ነው የሚሄደው፣ ጥፋቱ እየቀጠለ ነው የሚሄደው። ገብታችኋል? እና እስኪ comment ኡን view ን በቃ like ኡን ይዩት።
እኛ አሁን አንዳንድ ጊዜ እኛ በቃ እንደዚህ አስጠልቶናል ስራቸው ምናምን እንልና ሄደን like እናደርጋለን። ስድብም ቢሆን comment እንጽፋለን። እኛ ለነሱ ከፍታን እንጂ ዝቅ የሚያደርጋቸው ነገር የለም። እንደውም ያን ነገር እንዲቀጥሉበት፣ መጥፎም ቢሆን እየሰሩት እንዲቀጥሉበት ነው የሚያደርጋቸው፣ የሚያበረታታቸው። ያ የኛ ነገር ተሳደብንም አልተሳደብም ለአንድ YouTuber እኔ እውነቱን ልንገራችሁ፣ ተሳደባችሁም ጥሩ መልእክት ጻፋችሁም comment መጻፋችሁና like dislike ም ብታደርጉ ለዛ ለ YouTuber እናንተ like ም አድርጉት፣ dislike ም አድርጉት፣ comment መጥፎ comment ም ጻፉ፣ ጥሩ comment ም ጻፉ። የሚፈለገው የእናንተ ማየታችሁ ነው። ገብቷችኋል? እና አንድ ነገር መጥፎ ነገር ያ ሰውዬ እየሰራ ከሆነ ያን ነገር ወይ block አድርገን እንዳይመጣብን፣ ለራሳችን ቻናላችን ላይ እንዳይመጣብን፣ ይዞ እንዳይመጣብን፣ ስንገባ እንዳናገኘው፣ ያን ነገር መጥፎ ነገር እንዳናይ ወይም ደግሞ ያን ነገር እንዳናበረታታ block አድርገን ጭራሹን መውጣት ነው ያለብን እንጂ ገብተን የምንሳደብ፣ ገብተን like እያደረግን የምንከታተል ከሆነ በቃ ያ ነገር እነሱ ከመጠቀማቸው ወደኋላ አይሉ። ያን መጥፎ የሚሰሩትን ነገር ከማስፋፋታቸው ወደኋላ አይሉ። እስኪ ተመልከቱ። እነሱስ እሺ ያው በሃይማኖት ደረጃ እኛ እንደኛ እንደ ሙስሊሞች አይደሉም እንበል። ያም ቢሆን ሃይማኖታቸው እነሱም አይፈቅድላቸውም እንደዚህ ተገላልጠው በቃ እየተገሸላለጡ ወንድ ጋር እንደዚህ እየተባባሉ ምናምን መስራታቸው የእነሱ ሃይማኖት ራሱ አይፈቅድላቸውም። ግን አሁን ላይ ግን ተመልከቱ፣ እነሱ ያን ነገር ይሰራሉ። ከስር ደግሞ ከነሱ በታች የሆኑ ቻናሎች ደግሞ የሙስሊሞች ቻናሎች ደግሞ ተመልከቷቸው እና ከስር ያሉት ሙስሊሞቹ YouTuber ኦች በቃ እንደዛ እየተጃጃሉ እየተገላለጡ ለምን ይሄ ነገር እይታ እያገኘ ነው፣ በቃ ሙስሊሞቹ ራሳቸው ያን ነገር እያበረታቱ ነው፣ እየተከታተሉት ነው በሚል እነሱም ወደዛ ወደ መጥፎ ነገር እየተገለበጡ ነው የሚሄዱት። ገብቷቸዋል። እና አሁን በቅርብ የተለቀቀ ትናንት ወዲያ የተለቀቀ ቪዲዮ አለ፣ ሶፊና ማሪና የለቀቁት ማለት ነው። ጀምረዋል እነሱም እንደዚሁ ብጥብጥ ማለት ነው እያለ ይቀጥላል። የሙስሊሙ በቃ YouTuber እንዳለ ወደዛ ጭቅጭቅ ውስጥ ወደ መጥፎ ነገር ወንድ ጋር እየተቀላቀሉ ብዙ ነገር ከመስራት ወደኋላ አይሉም። ያ ነገር ምንድን ነው? በእኛ በራሳችን ጥፋት ነው። ሂደን እንከታተላቸዋለን፣ እናበረታታቸዋለን። ግዴታ መጥፎ ነገር ስለ ጻፍኩኝ comment ላይ ያን ነገር አልተከተልኩትም ማለት አይደለም። እየሄድን ነው፣ እያየን ነው፣ like እያደረግን ነው። እና በጣም ነው ያሳዘነኝ። በጣም ምን ልበላችሁ፣ በቃ ሚዲያው ሙስሊሙ ነው እንደዚህ መጥፎ ነገር እንዲንሰራፋ ዚና እንዲስፋፋ እያደረገ ያለው በራሳችን ጥፋት ነው ብዬ ነው የማምነው። እና ሙስሊሙ እህቶቼ እንደው ይህንን ነገር በቃ ከራሳችሁ ጋር ተመልሳችሁ ብትማከሩ ጥሩ ነው። ብዙ የሙስሊም ሚዲያዎች አሉ፣ ብዙ ትናንሽ YouTuber ኦች ወላሂ ዝቅ ብላችሁ ብታዩ YouTuber ኦች ትናንሽ YouTuber ኦች ላይ በጣም አሪፍ አሪፍ ጠቃሚ፣ ለሙስሊሙም ጠቃሚ፣ ለህብረተሰቡ ጠቃሚ፣ ለእናንተ አረብ ሀገር ላላችሁት ጠቃሚ መረጃዎችን የሚሰጡ ትናንሽ YouTuber ኦች ሞልተዋል። እዛ ጋ ግን እኛ የለንም። ብናይ ራሱ የምናልፈው ይመስለኛል። አይደለም ገብተን ልናዳምጥ like ራሱ ለማድረግ የምናይ አይመስለኝም። ገብተን ትንሽ እንኳን ለሰከንድ እና በጣም ነው የሚያሳዝነው ይሄ። እስኪ ራሳችሁ ጋር እናንተ ተማከሩ። የት ላይ ነው ያለ ነው? የሙስሊም ሚዲያዎችን ማበረታታት አለብን። እዛም ሂደን በቃ comment ላይ አንቺ አላህ ይድፋሽ፣ አላህ እንትን ይበልሽ፣ ስድብ ራሱ እኮ ለእኛ አልተፈቀደልንም። ያ ነገር መጥፎ ነገር ከሆነ አለቀ ብሎ ከስልኬ ላይ አደርገዋለሁኝ እወጣለሁኝ። እና አንዷ አንዱን ተሳድባ ትመጣለች፣ ያንን ሂዳ ትሳደባለች፣ ይችኛዋ ለዛኛዋ ግዛ ምናምን። ይሄ ራሱ መወነጃጀል ነው። ባልና ሚስት ተጣላን ብለው ራሱ ቢመጡ እዚህ ሚዲያ ላይ ተመካክረው ነው የሚሆነው። ያለ ምክክር ምንም የሚሰራ ነገር የለም። ገብቷቸዋል። እና አንዷ አንዱን ትገድፍና ወይ ባልየውን ትገድፍና ሚስትየዋን ትሳደባለች፣ ወይም ሚስትየዋን ባልየውን ትሳደባለች። እንደዚህ አይነት ነገር አለ። የራሱ ወንጀል ውስጥ መወናጀል ገባን። ነገ የምንጠየቅበት ነው። በዚች በጻፍናት በተናገርናት ነገ እንጠየቃለን። እና ያን ነገር ራሳችን ብናስተካከል ብዬ እንግዲህ አስባለሁኝ። የግል አስተያየቴ ነው። ራሳችሁን ደግሞ ወደ ራሳችሁ ተመልሳችሁ ራሳችሁን እንድትጠይቁ ፈልጋለሁኝ። ለዛሬ ያለኝ ቪዲዮ ይህንን ይመስላል። Like፣ share፣ subscribe ማድረጋችሁን አትርሱ። በቀጣይ በሌላ ቪዲዮ ተመልሼ እስከምመጣ والسلام عليكم ورحمة الله وبركاته።